ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ደጋፊዎች ድምፅ ተከታታዮች፣ በርካታ ስፖርታዊ ጥንቅሮችን ይዤላችሁ መጥቻለሁ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ቻናሉን subscribe እንዲሁም ቪዲዮ like ና share ማድረግ ፈጽሞ እንዳይዘነጋ። ሩበን አሞሪም እንግዲህ ቆራጥ እርምጃዎችን ለመውሰድ እንደተዘጋጀ ተናግሯል። ሁሉም የዋናው ቡድን ተጫዋቾችና በቀጣይ season ለክለባችን ይጫወቱ ዘንድ የተመረጡ ታዳጊ ተጫዋቾች የእረፍት ጊዜያቸውን በዋዛ ፈዛዛ እንደማያሳልፉ ተገልጿል። ዋናውን ቡድን የተቀላቀሉ ታዳጊ ተጫዋቾች ጨምሮ ሁሉም የክለባችን ተጫዋቾች በረፍት ጊዜያቸው ግላዊ የአካል ብቃት እንቅስቃሴ ፕሮግራም እንደተሰጣቸውም ተሰምቷል። ምንም እንኳን ይህ የተለመደ ቢሆንም ሩበን አሞሪምና የአሰልጣኝ ቡድን አባላቱ እጅግ ጥንቃቄ የተሞላበትን ስራ እየሰሩ እንደሚገኙም ተመላክቷል። በእቅዶቹም ጉዳት ስለመከላከልና እንዲመለሱ በማድረግ ዙሪያ ሰፊ ትግበራ እየተካሄደም እንደሚሆን ተጠቁመዋል። ከነዚህም በተጨማሪ መላው የማንቸስተር ዩናይትድ ተጫዋቾች ለበርካታ ደቂቃዎች ያለመታከት እንዲሮጡና ሙሉ የሜዳ ክፍሉን ማካለል ያስችላቸው ዘንድ እቅዶች በመስጠት እየተሰራ መሆኑም ተነግሯል። ከዛ ውጪ የካሪንግተን ምንጮች እንደሚገልጹ ከሆነ ሜሰን ማውንት በቀጣዩ season ራሱን ከጉዳት ለማራቅና ወጥ የሆነ season ለማሳለፍ ጠንክሮ እየሰራ ይገኛል። በሩበን አሞሪም በጣም እንደሚወደድ የሚነገርለት ሜሰን ማውንት ምንም እንኳን በቦታው ሌሎች ተጫዋቾች ቢፈርሙም በአካል ብቃቱ ብቁ ከሆነ ሩበን እድል ይሰጠዋል ሲሉ ገልጸዋል። በነገራችን ላይ ሜሰን ማውንት ወደ ዩናይትድ ከመጣ በኋላ ያለ ጉዳት ረጅም ጊዜ የቆየበት ጊዜ በሩበን አሞሪም ጊዜም እንደሆነ ይታወቃል። የማንቸስተር ዩናይትድ ሰዎች ታዳጊዎችን ሴስ ሪጂዮን እና ታይሬዝ ኑቢሲን ለማስፈረም በንግግር ላይ መሆናቸው ተሰምተዋል። ታዳጊዎቹ በሀገረ እንግሊዝ አሉ ከሚባሉ ምርጥ የመሃል ሜዳ ተጫዋቾች መካከል የሚጠቀሱ መሆናቸው ተገልጿል። በመሆኑም የ16 ዓመቱ የእንግሊዝ ከ17 ዓመት በታች ብሔራዊ ቡድን አምበል ሴዝ ሪጂዮን እና ማንቸስተር ሲቲን ለመልቀቅ የተቃረበው ታይሬዝ ኑቢሲ የማንቸስተር ዩናይትድን ጥያቄ ለመቀበል በማጤን ላይ መሆናቸውም ተገልጿል። እነዚህን ድንቅ ታዳጊዎች ወደ ኦልትራፎርድ ለማስኮብለልም ጠንካራ የሆኑ ስራዎች እየሰሩ እንደሆነ ተገልጿል። ሌላኛው መረጃ እንግዲህ ማንቸስተር ዩናይትዶች የቪክተር ኦሽሜንን ለማስፈረም ከክለቡ ናፖሊ ጋር ድርድሮችን ለመጀመር በዝግጅት ላይ ናቸው የሚል ዘገባ በሰበር መልኩ ተዘግቧል። እስካሁን ድረስ በአጥቂ ስፍራ ቦታ ላይ ዩናይትዶች በርካታ ተጫዋቾችን እየተመለከቱ የሚገኙት። ታዲያ ቪክተር ኦሽሜንም በአጥቂ መስመር list ኣቸው ውስጥ የሚገኘው ተጫዋች እንደሆነ ይታወቃል። ታዲያ ማንቸስተር ዩናይትዶች አሁንም ቪክተር ኦሽሜንን ለማስፈረም በርካታ ስራዎችን እየሰሩ እንደሆነ ተገልጿል። ነገር ግን የብሪያን ምቤሞ ዝውውር መጨረስ ቅድሚያ የሚሰጡት ጉዳይ እንደሆነ ተገልጿል። ማንቸስተር ዩናይትድ አሁንም ቢሆን በኦሊ ዋትኪንስ ላይ ያላቸው ፍላጎት እንዳልቀነሰ ተነግሯል። በዝውውር ኢላማቸው ውስጥ አሁንም ቀዳሚውን ደረጃ እንደሚወስድ ነው እየተነገረ የሚገኘው። በክረምቱ የዝውውር መስኮት አስቶን ቪላን የሚሰናበተው ተጫዋች ዋትኪንስ ነው ተብሎ ይጠበቃል። ታዲያ ይህንን ተጫዋች ለማስፈረም ሙከራ እንደሚያደርጉ ነው የተገለጸ የሚገኘው። ከዛ ውጪ ሩበን አሞሪም አሁንም ቢሆን በ9 ቁጥር ቦታ ትክክለኛው ሰው እንደሆነ የሚሰማቸው ተጫዋች ቪክተር ዮኬሬሽ እንደሆነ ተነግሯል። ምንም እንኳን አርሰናል ዮኬሬሽ ለማስፈረም እጅግ ቢቃረብም አሁንም ቢሆን ግን ዩናይትዶች በአጥቂ ስፍራ ተመራጩ ተጫዋች ዮኬሬሽ እንደሆነ ተጠቁሟል። የፖርቹጋል ጋዜጠኛ የሆነው ፔድሮ እንደዘገበው ከሆነ ማንቸስተር ዩናይትድ እስከ 70 ሚሊዮን ፓውንድ ድረስ ለተጫዋቹ ለመክፈል ዝግጁ እንደሆነም ተነግሯል። የስዊድኑ ኮከብ ወደ ልምምድ እስካሁን ድረስ እንዳልተመለሰ የሚታወቅ ጉዳይ ነው። በአንጻሩ እንግዲህ ሌሎች የቡድን አጋሮቹ ወደ ልምምድ መመለሳቸው ይታወቃል። እስካሁን ድረስ በክለቡና በተጫዋቹ መካከል ያለው ግጭትም እስካሁን ድረስ እንዳልበረደ የሚታወቅ ጉዳይ ነው። ዩናይትዶች አሁንም ቢሆን በፊት መስመር አጥቂ ቦታ ላይ የመጀመሪያ ወይም ቅድሚያ የሚሰጡት ቪክተር ዮኬሬሽ እንደሆነም ተነግረዋል። በዛሬው ዕለት እንግዲህ ከጣሊያን የሚወጡ መረጃዎች እንደሚጠቁሙ ከሆነ ጁቬንቱስ ጄደን ሳንቾ ለማስፈረም ከስምምነት ደርሷል። የጣሊያኑ ኃያል ክለብ እስከ 17.3 ሚሊዮን ፓውንድ ድረስ ለሳንቾም የሚከፍል ይሆናል። ሳንቾ ታዲያ በጁቬንቱስ ቤት ወደ 200 ሺህ ሳምንታዊ ደሞዝ የሚከፈለው ይሆናል። ያው በማንቸስተር ዩናይትድ ቤት ከሚከፈለው ዝቅ ያለ ነው። ነገር ግን ተጫዋቹም ቢሆን ደሞዙን ቀንሶ ጁቬንቱሶችን ለመቀላቀል ዝግጁ እንደሆነ ነው የተነገረው። ብሪያን ምቤሞን በተመለከተ እንግዲህ ታማኙ ቴሌግራፍ የሚባለው ጋዜጣ መረጃ አውጥቷል። እንግዲህ ብሪያን ምቤሞ በሚቀጥለው ሳምንት ማንቸስተር ዩናይትድን እንደሚቀላቀል ነው ቴሌግራፍ የሚባለው መረጃ ወጣውና ታዲያ ቴሌግራፍ አክሎ እንደተናገረው ከሆነ ተጫዋቹ በቀጣይ ሳምንት ወደ ትራፎርድ እንደሚደርስ ነው የተናገረው።
ታዲያ ከእንግሊዝ የሚወጡ በርካታ ምንጮች እንደሚዘግቡት ከሆነ በሁለቱ ክለቦች መካከል የሚደረጉት ድርድሮች እንግዲህ በሚቀጥሉት ቀናት ወረጉ ይሆናል። ተጫዋቹ ግን በቅርብ ጊዜያት ወደ ማንቸስተር ዩናይትድ እንደሚቀላቀል ነው ታማኝ የሚባሉ ምንጮች እየገለጹ የሚገኘው። ማንቸስተር ዩናይትዶች እንግዲህ በቀጣይ ሳምንት ከሊድስ ዩናይትድ ጋር የመጀመሪያ የቅድመ ውድድር ዝግጅታቸውን የሚያከናውኑ ይሆናል። ከዛ ውጪ ማንቸስተር ዩናይትዶች ከኒውካስትል እና ከቶተንሃም ጋር ጆርጂዮ ስካልቪኒን ለማስፈረም በሚደረገው ውድድር ውስጥ እንደተቀላቀለ ተነግሯል። ተጫዋቹ እስከ 50 ሚሊዮን ፓውንድ ድረስ ሊያስወጣቸው ይችላል። ይህ የአትላንታ ተጫዋች እንግዲህ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ከገባ እጅግ ሰነባብቷልና ማንቸስተር ዩናይትዶች በመሀል ስፍራ ያለባቸውን ክፍተትም ይሞላልናል ብለው ያስባሉ። እንግዲህ በሚቀጥሉት ቀናቶች እንግዲህ ማንቸስተር ዩናይትድ በነቃ በዝውውሩ ተሳትፎ ለማድረግም እንዳሰቡ ነው እየተገለጸ የሚገኘው። ይህንን የአትላንታ ድንቅ ተጫዋች ለማስፈረም ዩናይትዶች እንደሚሰሩም ተገልጿል። ይህን ዜና በማጠናክርበት ወቅት የደረሰኝን መረጃ ላድርሳችሁ። ታይሬሴ ኑቢሴ የ16 ዓመት ታዳጊ ከማንቸስተር ሲቲ የአካዳሚ ቡድን ወደ ማንቸስተር ዩናይትድ ለመዛወር ከጫፍ እንደደረሰ ተነግሯል። በተጨማሪም ሴዝ ሬድጎን የእንግሊዝ ከ17 ዓመት በታች ብሔራዊ ቡድን አምበልና በፉልሃም የሚጫወት ተስፈኛ ታዳጊ ሁለቱም ማንቸስተር ዩናይትድን ለመቀላቀል ከጫፍ ደርሷል ተብሏል። ተስፈኛ ታዳጊዎችን እንግዲህ ማንቸስተር ዩናይትድ በአሁኑ ሰዓት እያስፈረሙ ይገኛሉ። የማንቸስተር ዩናይትድ ግብ ጠባቂ የሆነው አንድሬ ኦናና ባጋጠመው የ hamstring ጉዳት ምክንያት ከ6 እስከ 8 ሳምንት ድረስ ወደ ሜዳ እንደማይመለስ ተነግሯል። የቅድመ ውድድር ዘመን ጨዋታዎችም የሚያመልጡት ይሆናል። የአንድሬ ኦናና ጉዳት እንግዲህ ለማንቸስተር ዩናይትድ በጣም አስከፊ ዜና ነው። በተለይም ደግሞ ለማንቸስተር ዩናይትድ አመራሮች ማንቸስተር ዩናይትድን እንግዲህ በፋይናንስ ውጥረት ባለበት ጊዜ ነው ግብ ጠባቂ ማሰብ ከእቅዳቸው ውጭ መሆኑ ግልጽ የሆነ ነገር ነው። የማንቸስተር ዩናይትድ እቅድ በዚህ የዝውውር መስኮት የአጥቂ ክፍሉን በሚገባ ማስተካከል ነውና እቅዳቸውን በሚገባ ለይተው እንኳን መተግበር ላይ በፋይናንስ ምክንያት በጣም ወደኋላ መቅረት ችሏልና በባይንደር መተማመን ደግሞ አይታስብም። ምክንያቱም በዚህ የውድድር ዓመት በተሰለፈባቸው ሶስት ጨዋታዎች ብቻ 10 ጎል ተቆጥሮበታል። በተሰለፈባቸው ጨዋታዎች የተቆጠረበት ጎል ከዚህም ይልቃል። ግን በተከታታይ ሶስት ጨዋታ ሲሰለፍ የነበረው stat ነው ይሄና እንበልና በረኛ ማስፈረም የማንቸስተር ዩናይትድ እቅድ ቢሆን ኖሮ ኦናና ሳይሸጥ በጭራሽ የማይታሰብ ነገር ነበር። ጎል ብራዚልን ዋቢ በማድረግ እንግዲህ ሜን ከደቂቃዎች በፊት ይዞት የወጣው መረጃ ማንቸስተር ዩናይትድ ለቦታፎጎ ግብ ጠባቂ ጆን ቪክተር የዝውውር ጥያቄ አቅርቧል ተብሏል። ግብ ጠባቂው በውሉ ላይ የ5.9 ሚሊዮን ፓውንድ የውል ማፍረሻ አንቀጽ ያለው ሲሆን ክለቡ ቦታፎጎ ለ29 ዓመቱ ግብ ጠባቂ ተተኪ ማፈላለግም መጀመሩ ተገልጿል። የዩናይትድ ዋነኛ የዝውውር እቅድ እንደነበረም የሚታወቅ ጉዳይ ነው። ሌላኛው ደግሞ የ21 ዓመቱ የአካዳሚው ግብ ጠባቂ ራዴክ ቪቴክ ማንቸስተር ዩናይትድ ከፍተኛ ግምት የሚሰጠው ግብ ጠባቂ ነው። በቅርቡ ከኦስትሪያ ክለብ ሊንዝ የውሰት ውሉን አጠናቆ ወደ ማንቸስተር ዩናይትድ የተመለሰው ቪቴክ ለቅድመ ውድድር ጨዋታዎችም እጩ ተደርጎ ይታያል ተብሏል እና በርካታ አማራጮችን ዩናይትዶች ይመለከታሉም ተብሎ ነው የሚጠበቀው። ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።